ስነ ምግባርን በመገንባት ሂደት ላይ የሃይማኖት ተቋማት ሚናና ወቅታዊ ሀገራዊ የስነ ምግባር ችግሮች በሚል የስነ ምግባርና ጸረ ሙስና ኮሚሽን ከሃይማኖት ተቋማት ጉባኤ ጋር ውይይት አካሂዷል።
ሃይማኖት ተቋማት ኃላፊነታቸውን እየተወጡ አይደለም ማለት አይደለም። አሁንም ቢሆን ከየትኛውም የመንግስት የሚሆን መንግስታዊ ያልሆነ ተቋም በላይ ስለ ርኅራሄ፣ ስለ ፍቅር፣ ስለ ሰላም የሚያስተምሩት የሃይማኖት ተቋማት ናቸው። ስለ መልካምነት፣ ስለ በጎነት፣ ስለ መታዘዝ፣ ስለ አገልጋይነት የሚያስተምሩት የሃይማኖት ተቋማት ናቸው። ውሸትን ስለ መጸየፍ፣ ስርቆትን ስለ መጸየፍ፣ ግድያን ስለ መጸየፍ የሚያስተምሩት በአውደ ምሕረታቸው ላይ፣ በሃይማኖት ተቋማት ላይ እግዚአብሔር የሚጠላው ነው፣ ፈጣሪ የሚጠላው ነው፣ ይሄ ያስኮንናል፣ በኋላ ደም ያፈሰሰ ደሙ ይፈሳል እያሉ በደንብ አድርገው የሚያስተምሩት የሃይማኖት ተቋማት ናቸው። እና ግን ያንን ብናጠነክረውና ደግሞ ጉልበት ብንሰጠው ብናጎለብተው የተሻለ ውጤት ይኖረዋል ነው።
የስነ ምግባርና ጸረ ሙስና ኮሚሽን በዋናነት ስነ ምግባርን ማስፋፋት ትልቁ ስራው ነው። ስነ ምግባርን በህብረተሰብ ውስጥ እንዲሰርጽ በተለይም ከሃይማኖት ተቋማት ጋር በጋራ በመሆን በመስራት ላይ ይገኛል። በውይይቱ ላይም ስነ ምግባርን በመገንባት ሂደት የሃይማኖት ተቋማት ሚና ምን ይመስላል፣ ምንስ መሆን አለበት በሚል ውይይት ተደርጓል።
የኢትዮጵያ ሕዝብ እምነተኛ ነው። በትክክል የሚመራው አባት ካለ ይመራል። አባቶች የሉም ማለት አይደሉም፣ አሉ። ግን አሉ ደግሞ አንዳንዶች ደግሞ አሉ የእምነቱን ካባ ለብሰው ያልሆነ ስራ መስራት የሚፈልጉ አባቶች አሉ። ይሄ ከድርጊታቸው ሊመልሱ ይገባል። የሃይማኖት አባት ትክክለኛ የመንፈስ አባት ነው። አገርን እንድትኖር አገር እንድትተርፍ ማድረግ መቻል አለበት እንጂ እንዲህ ነው እንዲህ ነው እያለ ራሱ እየሰበከ ድንጋይ የሚያስወረውር የሆነ ነገር የሚያስደርግ ከሆነ ምኑ ጋር ነው የሃይማኖት አባት የሚሆነው?
በእርግጥም እምነት በልባችን ውስጥ ካለ ወንድምን አይጠላም፣ እህትን አይጠላም። እዛኔ ነው የሃይማኖት ውሸት የሚባለው ማለት። አንድ ሰው ወንድሙን ገሎ ከሆነ ወይም አጥፍቶ ከሆነ ወይም ሙስና አድርጎ ከሆነ ያ ሰው ሃይማኖተኛ አይደለም። በየትኛውም ሃይማኖት ቢሆን ሃይማኖተኛ ሊባል አይችልም። ስለዚህ ሃይማኖት መሪዎችም በጥልቀት የሃይማኖትን እሴቶች ማስተማር ይገባናል።
ሃይማኖት ተቋማት ትውልድን በመቅረጽ ጉዳይ በጣም ብዙ ድጋፍ ይፈልጋል። ምክንያቱም ትውልድን መቅረጽ ዞሮ ዞሮ ለሀገር ነው የሚጠቅመው። የተቀረጸ የታነጸ ትውልድ ዞሮ ዞሮ መልካም ዜጋ ነው የሚሆነው። ጥሩ ሆኖ የታነጸ፣ እውነተኛ ሆኖ፣ ከሙስና የጸዳ፣ አስተዋይ፣ በጣም ጥሩ ሰው ሆኖ ቢያድግ ይሄ ሰው በኋላ ሄዶ አገር ነው የሚመራው። ይሄ ሰው ሄዶ በኋላ ሀገር በምትሰጠው ኃላፊነት ላይ ነው የሚቀመጠው እና ይህንን ለማድረግ ቁጭ ብሎ ታሳስቦ የሃይማኖት ተቋማት መልካም ስነ ምግባር ያለው ትውልድ እንዲቀርጹ ምን አይነት ድጋፍ መስጠት አለብን ብሎ ማሰብ መቻል አለብን።
የሃይማኖት ተቋማት ስነ ምግባርን ከማስፋፋት አንጻር ትልቅ ድርሻ አላቸው። በወቅታዊ የስነ ምግባር ችግሮችን ከየት የመነጨ ነው፣ እንዴትስ ነው ትውልዱን ማነጽ የሚቻለው የሚለው በስፋት ተዳሷል።
አምናለሁ የሚል ሰው ራሱ የማያየውን እግዚአብሔርን ፈጣሪን የሚያየው በወንድሙ በእህቱ ነው፣ በዚች ምድር ላይ ነው የምኖረውና ስለዚህ ሁላችንም ሰው ስንሆን በቃ መወለድን ማየት እንችላለን። ሕፃን ልጅ ሲወለድ የዚህ ሃይማኖት ወይም የዚህ አመለካከት ወይም የዚህ ሀገር ዜጋ ሆኖ አይደለም የሚመጣውና ሰው ሆኖ ነው የሚመጣው። መጀመሪያ ሰው ነው። ከዛ በኋላ ነው የምንማረውና የምንማራቸው ነገሮች ግን ጥሩ ነገር ሊሆን ይገባል፣ መልካም ነገር ሊሆን ይገባል።
አሁን በሀገራችን ያሉ የስነ ምግባር ጉድለቶች እንዴት እንደው ያስቸግራል። አሁን መዳበር እንደው በጣም አዎንታዊ ነገር ነው መዳበር የሚለውን ነገር ስናስብና ግን እነዚህ ነገሮች እንዲመጡ ወደኋላ ሄደን ለምን መጡ፣ በምን ምክንያት መጡ፣ የትኛው የትውልድ ክፍተት ይህን ነገር አመጣ። ኢትዮጵያውያን የምንታወቅባቸው በጣም ብዙ መልካም ነገሮች አሉ። በእኛ ብቻ ሳይሆን በሌላው ዓለም ራሱ ኢትዮጵያውያን እንግዳ ተቀባይ ናቸው። አሁን እርስ በርሳችንም እየተሳደድን ነው። ኢትዮጵያውያን ሰው ወዳድ ናቸው፣ ሰው ይወዳሉ። ከውጭ ሀገር ብዙ ሰዎች ኢትዮጵያ ውስጥ ተጠልለዋል። በጣም ብዙ በየዘመኑ ማለት ነው። እነዚህ already ከሌላ ሩቅ ሩቅ ከሆነ የአፍሪካ ክፍል፣ ከምዕራብ አፍሪካ አካባቢ ሁሉ መጥተው ኢትዮጵያ ውስጥ መኖር የቻሉ ብዙ ህዝቦች አሉ። ከደቡብ አረቢያ መጥተው ኖረዋል ኢትዮጵያ ውስጥ። በጣም ብዙ ነገሮች አሉ ያን የሚገልጹ ታሪካችን ውስጥ። ግን ይሄ እንዴት ሊፈጠር ቻለ የሚለውን በየትኛው መመሪያ ነው፣ ማን ነው ይሄ መመሪያ የሰራው፣ እንዲህ እንዲህ የሚሉ ነገሮችን ማየት ይጠበቅብናል እና እንዲሁ በቀላሉ የምንናገራቸው ሳይሆን በደንብ ማጥናት፣ ራሳችንን ማየት ያስፈልጋል።
ትውልዱ አካል ከመሪው ጥሩ ነገር ማግኘት መቻል አለበት። እኛ አገራችን ላይ እኮ ኢትዮጵያ ክርስቲያኑ ሙስሊሙ ተፋቅሮ ያለባት አገር ብትኖር ኢትዮጵያ ናት። ይሄ ያቃጠላቸው ሰዎች ናቸው ዛሬ ሙስሊሙ ክርስቲያኑን አንዴ በብሔር፣ አንዴ በምኑ፣ አንዴ በማንነቱ ውስጥ ለውስጥ እየሄዱ ስራ የሚሰሩት። ስለዚህ ለወጣቱ መንግስት ሊደርስለት ይገባል ነው የኔ መልእክት።
የፌዴራል የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ እንዳሉትም በአሁኑ ሰዓት በሀገራችን የጋራ እሴቶቻችን ለመሸርሸሩ ምክንያት ከስነ ምግባር ጋር የሚሰሩ ተቋማት በቅንጅት አለመስራታቸው በመሆኑ አሁን ያጣናቸውን አንድነት ለመገንባት ሁላችንም በቅንጅት መስራት ይጠበቅብናል ብለዋል።